በራስ ቲዩብ ሁሉም ነገር አለ። የበራስ ቲዩብ ተከታታዮችና ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ደህና ነን። ያው እንግዲህ በራስ ቲዩብን የምታውቁት በዋናነት የፍቅርና ቤተሰባዊ ጉዳዮች ላይ ትኩረት አድርጎ ሲሰራ ነው። አሁንም ዋናው ትኩረቱ እነዚሁ የቤተሰብና የፍቅር ጉዳዮች እንደሆኑ የሚቀጥሉ ይሆናል። አንዳንዴ ግን ለእናንተ አንዳች እውቀት ያስገነዝባሉ ብለን የምናምንባቸውን ጉዳዮችንም አልፎ አልፎ በየመሃሉ ጣል የምናደርግ ይሆናል። ለዛሬም 1 ሚሊዮን ዶላር ሽልማት ተበርክቶለት አልቀበልም ስላለው ሰው እንነግራችኋለን። ለምን አልቀበልም አለ? ሀብታም ስለሆነ ካላችሁ ሰውየው ሀብታም አይደለም፣ እንደውም ገንዘብ የሌላቸው ከሚባሉ ሰዎች ውስጥ ነው። ለምን አልቀበልም እንዳለ ከሙሉ ዝግጅቱ የምታገኙት ይሆናል። እስኪ ወሬ አላብዛባችሁና ወደ ፕሮግራሙ እንለፍ። ሰዎች ገንዘብ ለማግኘትና የተሻለ ሕይወት ለመኖር ወይም ደግሞ ቤተሰባቸውን በተሻለ ለማኖር በረሃና ባህርን ያቋርጣሉ፣ ፀሐይና ብርዱን ይችላሉ፣ ሌትና ቀኑን ይደክማሉ። ለነገው የተሻለ ሕይወት ዛሬ ላይ አንገታቸውን ዝቅ አድርገው ይሰራሉ። ሂደቱ ቤትም ይሁን ቤት መዳረሻቸው ገንዘብ ነው። በተለይም ባለንበት ዘመን ሰው የሚመዘነው በስብዕናው መሆኑ ቀርቶ ኪሱ ላይ ባለው ገንዘብ ሆኗል። ነገር ግን ገንዘብ ከሚያስፈልገን በላይ እንደማያስፈልገን የሩሲያዊው የሂሳብ ሊቅ ግሪጎሪ ፔረልማን ድርጊት ግልጽ አድርጎ ያስረዳናል። ግሪጎሪ ፔረልማን በዓለማችን በሕይወት ካሉ ታላላቅ ምሁራኖች ውስጥ አንዱ ቢሆንም እንደ አንድ መደበኛ ሰው ሕይወቱን ባልተቀናጣ መንገድ ይገፋል። የምዕራባውያኑ ዩኒቨርሲቲዎች ና እኛ ጋ በትልቅ ቪላ ውስጥ እያኖርንህ አብረን ስራ ቢሉትም ግሪጎሪ ግን ከእናቱ ጋር በእናት ሀገሩ ሩሲያ በሶስት ክፍል ቤት ውስጥ መኖርን መርጧል። በወጣትነቱ በአሜሪካ ዩኒቨርሲቲዎች ያገኛቸውን የስራ ዕድሎች በመሄድ በተገቢው መልኩ ተጠቅሞባቸዋል። ከመላው ዓለም ሰዎችን እየሰበሰበች ጉልበትና እውቀት የምትበዘብዘው አሜሪካ የግሪጎሪ ፔረልማንን እውቀት ግን ከ3 ዓመት በላይ ማግኘት አልተቻላትም። ምክንያቱ ደግሞ ግሪጎሪ ፔረልማን ሀገሩ ሩሲያን ከአሜሪካ አስበልጦ በመውደዱ ነበር። እንደዛም ሆኖ አሜሪካ በሀብቷ ልታማልለው ያላደረገችው ጥረት አልነበረም። ለግሪጎሪ ግን የሀገር ፍቅርና ገንዘብ ፈጽሞ በአንድ ሚዛን ላይ የሚቀመጡ አልነበሩም። ግሪጎሪ ስመጥር የሂሳብ መምህርና በተለይም በጂኦሜትሪ የሂሳብ ዘርፍ የራሱን ፈጠራዎችና የጥናትና ምርምሮችን ለዓለም ያበረከተ ምሁር ነው። የማይፈቱ የመሰሉትን የጂኦሜትሪ ሂሳቦችን ብትንትን አድርጎ ያስረዳው ግሪጎሪ ፔረልማን 2010 ላይ የሚሌኒየሙ ምርጥ የሂሳብ ምሁር ተብሎ የ1 ሚሊዮን ዶላር ሽልማት ተበረከተለት። ግሪጎሪ ግን ሽልማቱን አልቀበልም በማለት በሽልማቱ መድረክ ላይ ሳይገኝ ቀረ። በኋላም ምክንያቱን እንዲያስረዳ ሲጠየቅ እኔ የምሰራው ለገንዘብና ታዋቂ ለመሆን አይደለም፣ ስለዚህም ሽልማቱን አልቀበልም ሲል አሳውቋል። ግሪጎሪ ፔረልማን በሰዎች ትኩረት ውስጥ እንዳይገባ ገንዘቡን አልቀበልም ቢልም ገንዘቡን አልቀበልም በማለቱ ብቻ የዓለም መገናኛ ብዙሃን አፍ ውስጥ መግባቱ አልቀረም። 1 ሚሊዮን ዶላር ሽልማት አልቀበልም ያለው የሂሳቡ ሊቅ እየተባለ መወያያ ርዕስ ሆነ። አንዳንዶችም ይሄ ሰው ማን ነው በማለት ያለበት ድረስ ካሜራቸውን አሰናድተው ሄደዋል። ነገር ግን ግሪጎሪ ፈጽሞ ፈቃደኛ አልነበረም። ግሪጎሪ ይህንን 1 ሚሊዮን ዶላር አልቀበልም ያለው የተንደላቀቀ ሕይወት ኖሮት አይደለም፣ ገንዘብ ከሚያስፈልገኝ በላይ አያስፈልገኝም በማለት እንጂ። ግሪጎሪ መኪና የለውም። ወደ ስራ ቦታም ሆነ ሸቀጣሸቀጥ ለመግዛት ወደ ገበያ የሚሄደው በእግሩ ነው። ግሪጎሪ የተንደላቀቀ ቪላ የለውም። በሶስት ክፍል ቤት ውስጥ ከአዛውንት እናቱ ጋር ይኖራል። ሰዎች ግሪጎሪን በገባበት ሱፐር ማርኬት እየተከታተሉ ፎቶ ያነሱታል፣ ቪዲዮ ይቀርጹታል። እሱ ግን ባያቸው ቁጥር ይሸሻቸዋል። ሰዎች በፓርክ ውስጥ እንዳለ እንስሳ እንዲቆጥሩኝ አልፈልግም ያለው ግሪጎሪ አሁንም ድረስ በካሜራዎች መታደኑ አልቀረም። ግሪጎሪ ፔረልማን እውቅናን አጥብቆ ከመጥላቱ የተነሳ በሕይወት ታሪኩ ላይ አጠንጥነው ሊሰሩ ለታሰቡ ዘጋቢ ፊልሞች ሁሉ ፈቃደኛ ሳይሆን ቀርቷል። በዚህም በሱ ሕይወት ላይ የሚያጠነጥኑ ዘጋቢ ፊልሞች ላይ ምንም አይነት ተሳትፎ አልነበረውም። ግሪጎሪ ፔረልማን የተወለደው እንደ አውሮፓውያን አቆጣጠር 1966 ላይ ነው። ግሪጎሪ ትውልዱ ሩሲያ ይሁን እንጂ የዘር ሐረጉ ከእስራኤል አይሁዶች ይመዘዛል። ግሪጎሪ ፔረልማን ሽልማት አልቀበልም ሲል ይሄ የመጀመሪያው አይደለም። እንደ አውሮፓውያን አቆጣጠር 1996 ላይ የአውሮፓ የሂሳብ ማህበረሰብ በሚል የተዘጋጀለትን ሽልማት አልቀበልም በማለት ትቶታል። ግሪጎሪ የተወለደባት ከተማ ሌኒንግራድ ትባላለች። ከተማዋ በቀድሞ ሶቪየት ህብረት በአሁኗ ሩሲያ ሴንት ፒተርስበርግ ትገኛለች። የግሪጎሪ ወላጅ አባት ያኮቭ ኑሯቸው በእስራኤል ሲሆን እናቱ ሊዮቦቭ በሩሲያ ፒተርስበርግ አብረውት ይኖራሉ። ለግሪጎሪ የመጠቀ አይምሮ የእናቱ ሊዮቦቭ አስተዋጽኦ ከፍተኛ እንደነበር ይነገራል። ግሪጎሪ ገና የ10 ዓመት ታዳጊ እያለ የሂሳብ ተሰጥኦውን የተረዱት እናቱ የሂሳብ ትምህርትን በተለየ እንዲማር አድርገውታል። ግሪጎሪ የሁለተኛ ደረጃ ትምህርቱን በልዩ የሂሳብ ችሎታ ካጠናቀቀ በኋላ በዋናነት ሂሳብና በተያያዥነት የፊዚክስ ትምህርትን አጠና። ግሪጎሪ በአጠቃላይ ያስመዘገበው የትምህርት ውጤት እጅግ ከፍተኛ ሲሆን በጣም ዝቅተኛ ውጤት ሆኖ የተመዘገበው የስፖርት ትምህርት ነበረ። ግሪጎሪ እንደ አውሮፓውያን አቆጣጠር 1982 ላይ የሶቪየት ህብረት ዓለም አቀፍ የሂሳብ ተወዳዳሪ ተማሪዎች አባል ሆነ። በውድድሩም ላይ በመሳተፍ የወርቅ ሜዳሊያ ተሸላሚ ሆኗል። ግሪጎሪ የወርቅ አሸናፊነቱን ተከትሎ የሌኒንግራድ ስቴት ዩኒቨርሲቲ ያለ አንዳች ቅድመ ፈተና ግሪጎሪን በቀጥታ የመጀመሪያ ዲግሪ ትምህርቱን ገብቶ እንዲከታተል እድል ሰጥቶታል። ትምህርት እንደ ጉድ የሚጠልቀው ግሪጎሪ ፔረልማን 1990 ላይ በሂሳብና ሜካኒካል ዶክትሬቱን ተቀብሏል። ከዶክትሬቱ በኋላ በሩሲያ የሳይንስ አካዳሚ ውስጥ አገልግሏል። በዩናይትድ ስቴትስ ኦፍ አሜሪካ የሚገኙ በርካታ ዩኒቨርሲቲዎች የጥናትና ምርምር ማዕከሎቻቸውን ለግሪጎሪ ፔረልማን ያለምንም ቅድመ ሁኔታ ክፍት መሆናቸውን አሳወቁም። ግሪጎሪ ፔረልማንም ኒውዮርክ ዩኒቨርሲቲንና ስቶኒ ብሩክ ዩኒቨርሲቲን ምርጫው በማድረግ ገብቶ ጥናትና ምርምሮችን አከናውኗል። በመቀጠልም 1993 ላይ በካሊፎርኒያ ዩኒቨርሲቲ ሁለት የጥናትና ምርምር ዓመታትን አሳልፏል። በ2 ዓመት ቆይታውም የሂሳብ የምርምር ስራዎቹን ውጤት ለዩኒቨርሲቲው ካስረከበ በኋላ በአሜሪካ ታላላቅ የሚባሉ ዩኒቨርሲቲዎች ከፍ ያለ የስልጣን ወንበራቸውን ለግሪጎሪ ፔረልማን አቀረቡ። ግሪጎሪ ፔረልማን ግን ከወላጅ እናቴና ከሩሲያ የሚለየኝ ሞት ነው በማለት ወደ ሀገሩ በመመለስ በፒተርስበርግ በሚገኘው ስቴክሎቭ ኢንስቲትዩት በመስራት ላይ ይገኛል። እሺ የበራስ ቲዩብ ቤተሰቦች፣ እንዴት አገኛችሁ ታሪኩን? Comment አድርጉ። ምን ይጨመር ምን ይቀነስ። በተጨማሪም በራስ ቲዩብ የሚል የፌስቡክ account አለ። እዛ ላይ ሀሳባችሁን ልታካፍሉን ትችላላችሁ። በእናንተ subscribe እና እይታ በራስ ቲዩብ ከፍ እያለ ይገኛል። ለዚህ ምስጋና ይገባችኋል። ከልብ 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 እናመሰግናለን። ገና ብዙ ለእናንተ የምንነግራችሁ የፍቅርና ቤተሰባዊ ታሪኮች እንዲሁም ሌሎችም አስተማሪ ጉዳዮች በእጃችን ላይ ይገኛሉ። ለእናንተ በሚሆን መልኩ እያሰናዳን እናቀርባችኋለን። ለቻናላችን አዲስ የሆናችሁ subscribe በማድረግና የደውል ምልክቷን በመጫን ቤተሰብ ብትሆኑ በጣም ደስ ይለናል። ለዓለማችን ሰላም፣ ለሀገራችን ፍቅር፣ ለእኛም መዋደድና መተሳሰብን እያብዛልን። በሌላ ፕሮግራም እስከምንገናኝ ሰላም ቆዩን።
በራስ ቲዩብ ሁሉም ነገር አለ።